ሰላም ናችሁ? መጀመሪያ ያው እግዚአብሔርን ማመስገን እፈልጋለሁ። ለዚህ ቦታ ቀላል አይደለም፣ ቀላል ኃላፊነት አይደለም፣ ትልቅ ኃላፊነት ነው። ፈጣሪ ማመስገን እፈልጋለሁ። እንደዚሁም ስራ አስፈጻሚ ቀሪ ያለውን ጊዜ እንዲሰራ ገብረ መድህንንም ማመስገን እፈልጋለሁ። ቀደም ብሎ ከ28 በፊት በነበሩት ድሬዳዋ ላይ በነበረው ጨዋታዎች፣ ከዛ በፊትም በነበረው ተከታትለናል። ልጆችን ያየናቸውን ልጆች አንደኛው እዚህ ለአፍሪካ ዋንጫ ማጣሪያ እንደዚሁም ደግሞ ቻንን ታሳቢ ባደረገ መልኩ 23 ልጆችን ጠርተን በ28 ዝግጅት ጀምረናል። ዝግጅት ጀምረን ቲካ ህመም ተሰምቶኛል ስላለ በአንድ ተጫዋች በፍቅረ ኢየሱስ ተክተናል። ወደ አንድ ሳምንት የሚሆን የተለያዩ ዝግጅቶችን አስፈላጊ ለሁለቱም ጨዋታ አስፈላጊ የሆኑ ከዚህ ከ coordination ጋር በተገናኘ እንደዚሁም ከስነ ልቦና ጋር በተለያየ መልኩ ለጨዋታው ይረዳናል ብለን ያሰብናቸውን በቂ ዝግጅቶች አድርገናል። ልጆችም በጥሩ ሞራልና ስሜት ላይ ናቸው ያሉት። ቅድም ነገ ወደዛ ጉዞ ለማድረግ ዝግጅታችንን ጨርሰናል። ጨዋታ ፕላንን በተመለከተ ኳስን በዓላማ የሚጫወት እንደዚሁም ደግሞ በሽግግር መቀማት የሚችል ቡድን ለመገንባት ነው እየሰራን ያለ ነው። ምናልባት ቅድም የተነሱ ጥያቄዎች አሉ። አንዱ የ coaching እንትን experience ነው። ሰው በጣም experience ባደረገ ቁጥር እውቀት ከነበረው ተሞክሮ add እያደረገ ነው የሚሄደው። እዚህ እኛ የጨዋታ እቅዳችን ኳስን በዓላማ የሚጫወት እንደዚሁም ደግሞ ኳሱን lose ስናደርግ በፍጥነት ለመቀማት ጥረት የሚያደርግ team ነው። ምናልባት ያው ይሄን በሂደት ነው ልናየው የምንችለው። ይሄ ነው የጨዋታ ፕላን እኔ የማስበው እንደ total ከኛ ሀገር ተጨባጭ ነገር አንጻር ይሄ ያስኬዳል የሚል እምነቱ አለኝ። Plus ም ይሄ ሲሆን ባላጋራን ታሳቢ ማድረጉ ተገቢ ነው የሚሆነው። Opponent ን ግን የኛን ካለ የተለያዩ ነገሮች ታሳቢ ሲደረግ ኳሶችን በዓላማ አሁን ብዙ ጊዜ ኳሶችን አንዳንዴ ስንቆጣጠር ወደፊት ማያደግ ነገር እናያለን። ትዕግስት ይፈልጋል። ክፍት ሲሆን ግን ፈጥነን ማጥቃት መቻል አለብን። እንደዚሁም ደግሞ ሲዘጋ እስኪከፈት ድረስ ትዕግስት አድርገን ማጥቃት አለብን። Plus እነዛ ኳሶች ከእግሮቻችን ሲወጡ gap ኦቻችንን ጠብቆ በመሄድ ኳሱን ቶሎ ለመንጠቅ ጥረት የሚያደርግ ቡድን ለመገንባት ነው ታሳቢ አድርገን እየሰራን ያለ ነው። ምናልባት ቅድም እንዳልኳችሁ ባለፉት ጊዜያቶች በክለብ ላይም ስሰራ በነበረው ሂደት ውስጥ እንትኖች ከነበረኝ experience እና የምትይዛቸው ሰዎች ወሳኞች ናቸው። እጅ ላይ የሚኖሩ ልጆች ወሳኞች ናቸው። ሀሳብ ቢኖርህም ያን ለማድረግ የሚያስችል እጅ ላይ ያለው ነገር ወሳኝ ነው። ወደ መጨረሻዎቹ አካባቢ እዛው ክለቦች ላይ ስሰራ አንዳንድ ሀሳቦችን እናገር ነበር። ያን ስናገር ተጨባጭ ቪዲዮዎችን አሁን ጊዜው ጥሩ ነው። በተለያየ መልኩ ቪዲዮዎችን የማየት እድሎች ስለነበሩ የሆኑ ፊልም ካየን በኋላ ወደ 40 ምናምን ኳስ የተመቱ ኳሶች ነበሩ። እነዛ ኳሶች አብዛኛዎቹ ሲበላሹ ልክ አይደለም የሚለውም ወስጃለሁ። ስለዚህ ኳሶች አብዛኛውን ቶሎ ቶሎ ለባላጋራ መስጠት የለብንም። ኳሶች እኛ ጋር መቆየት አለባቸው። መቆየት አለባቸው ማለት ወደፊት አይሄዱም ማለት አይደለም። ቅድም እንደገለጽኩ በዛ አይነት መልኩ እንትን ተጨማሪ እውቀት እንደመውሰድ ነው እኔ የማየው። በእርግጥ እጆቼ ላይ አብዛኛው ጊዜ ሰራባቸው የነበሩ ከልጆች አቅም አንጻር ተነስቶ ነው አንዳንድ ነገሮችን ማድረግ። ግን አሁን ግን ያለኝ የጨዋታ እቅድም አስተሳሰብም እንደዛ መሆን አለበት የሚል እምነት ነው ያለኝ። ሌላው እንግዲህ ከጨዋታ እቅድ ጋር ተያይዞ በፊት የሚጠሩ አሁን ያልመጡ ልጆች አሉ። ለንጋቶች ጥሩ ነገር የሚሰራ ጠንካራ ልጅ ነው። በተለያየ መልኩ ከባላጋራም እንደዚሁም ካየኋቸውም ነገሮች አንጻር team ኡ መሻል አለበት ብለን ተነጋግረን አንዳንድ ማሻሻያ ያደረግናቸው ነገሮች አሉ። ከጨዋታ ፕላን ቅድም አሁን ከምነግራችሁ ነገር ተነስተን ያደረግናቸው ነገሮች አሉ። እንደዚሁም ደግሞ ለታዳጊዎች እድል ከመስጠትም አንጻር ሁለት በረኛ ተጠቅመን ሶስተኛው ተስፋ ያለው ልጅ አብዩ ካሳይን ጠርተናል። እንደዚሁም ደግሞ ያሬድን በቅርበት በደንብ ተከታትያለሁ። በተለይ እነዚህ ባለፈው ሁለት game ኦች ስናደርግ እሱና በረከት አልነበሩም፣ ጠንካራ ናቸው። ወደ መጨረሻዎቹ 45 ደቂቃ እዛም በነበረበት time የነበረውን performance እከታተል ነበር። ጠንካራ ነው፣ ጥሩ perform የሚያደርግ ነው። ምናልባት ከኮንትራት ጋር በተገናኘ ባህሩ define ማድረግ ይችላል። ቀድሞ የነበረ የመገለጫ defensive character ኦች አሉ። አብዛኛውን ጊዜ ጥሩ ነው። እሱ በነበረ ላይ የጨመርኳቸው ነገሮች ይኖራሉ። ምናልባት ወደ መጨረሻዎቹ አካባቢ ያያችኋቸው ነገሮች ይኖራሉ።
ጥሩ part ነው። Defensive ምንም negative ነገር የለውም። እሱን ግን በማጥቃት ሂደቱ ላይ ቅድም ስገልጽ የነበረው ነገሮች አሉ። ከዚህ ከቅድም እዚህ ለአፍሪካ ዋንጫ ዝግጅት plus ደግሞ አንዱ ቻንን ታሳቢ ባደረገ መልኩ ነው ልጆችን የጠራናቸው። አንደኛ ይሄኛውንም እስከ መጨረሻው ድረስ እንሄዳለን። Plus ም ደግሞ ይሄኛውንም ቀጣይ ቻንንም ታሳቢ ባደረገ መልኩ ነው ልጆችን select ያደረግናቸው። እንግዲህ በተወሰነ መልኩ currently አሁን ላይ ውጤቶች እናንተ ምንም የተሰወረ ነገር የለም፣ እንደተፈለገው አይደለም። ይህን ለማስተካከል እንግዲህ እኔም ከኔ ጋርም ያሉ በተለያየ ደረጃ ያሉ ለማስተካከል ጥረት እናደርጋለን። ይለወጣል ብዬ ተስፋ አደርጋለሁ። ለውጦች ይመጣሉ ብዬ ተስፋ አደርጋለሁ። እንግዲህ ተመስገንን በተለያየ መልኩ ከዚህ በፊት በወጣት ቡድንም በክለብም ደረጃ ሲሰራ ሲያገለግል የነበረ ልጅ ነው። በባህሪውም በሙያም ደረጃ እንግዲህ አንዳንዴ የግድ በሁሉ ነገር መመሳሰል አለ ብዬ አላምንም። በሁሉ ነገር አሁን የትኛውም ቦታ ላይ የሚሰሩ ባለሙያዎች አንዳንዴ እንደውም አንዱ የሆነ quality ኖሮት ይሄኛው ሌላ quality ሊኖረው ይችላል። በቅርበት ማያቸው እሱ ጋር ብዙ ጠንካራ ጎኖች አሉ። ከ international ም እንደዚሁም ከ character ም ደረጃ በሙያ ከዚህ ባለሙያ ደረጃ ምንም ጥያቄ የለውም። መደገፍ መቻል አለብን። ተነጋግረናል። በቀጣይ ተስፋ አደርጋለሁ የቪዲዮ በተለያየ መልኩ ባለሙያዎች አምናለሁ ያስፈልጋሉ። ጊዜውም ነው። ከባለፈው ጨዋታ የተለያዩ ነገሮችን በቅርበት እኔ እንደውም አንድ ዓመት ውስጥ ሆኜ ማየቴ ምን ይመስላል የሚለውን ውጭ ያለውንም እኛ ጋር ውስጥ ያለውንም ችግሮች ምንድን ናቸው የሚለውን በቅርበት የማየት እድሉ ነበሩ። በተለያየ መልኩ አሁን ቅድም ከጨዋታ እቅድ ጋርም ተያይዞ በተለይ ስንከላከል ሽፋን ካለመስጠት ጋር ተያይዞ የቆሙ ኳስ ስንከላከል ስናጠቃ ከ system አንጻር ያየኋቸው ነገሮች አሉ። እንግዲህ እነዚህም በእንደዚሁ በአንድ ሁለት በሳምንት ምናምን ፈጽሞ ጨርሰን እናሳያቸዋለን ብዬ እንትን አልልም፣ ግን በሂደት የተሻሻለ ያደገ ነገር ታያላችሁ፣ ተስፋ የሚሰጥ ነገር ታያላችሁ ብዬ hope አደርጋለሁ።
አመሰግናለሁ። እንደሚታወቀው ቀደም ሲልም ሳነሳው እንደነበረው የኢትዮጵያ ብሔራዊ ቡድን በአፍኮን ማጣሪያና ዓለም ዋንጫ ማጣሪያ ጨዋታዎች ላይ በሜዳው ማድረግ የሚገባውን ጨዋታ ከሜዳው ውጭ እያደረገ ነው ያለው። እንደ ኢትዮጵያ እግር ኳስ ፌዴሬሽን ደግሞ ዋጋ እየከፈልን የምንገኘው እንደ ተቋም እኛ ነን፣ እንደ ፌዴሬሽን ማለት ነው። ምክንያቱም አንድን team ለአንድ ጉዞ ማዘጋጀት ከፍተኛ ሎጂስቲክ፣ ከፍተኛ ገንዘብ፣ እንደዚሁም ደግሞ ከ match organization ጋር ተያይዞ የሚመጡ plus ደግሞ እንግዳ በሆኑበት ሀገር ላይ ሌላ እንግዳን ማስተናገድ ራሱን የቻለ ፈተና አለ። ስለሆነም በተቻለ መጠን የምናወጣቸው ወጪዎች minimize እንዲሆኑ፣ እንዲቀንሱ ነው ጥረት የምናደርገው። ስለዚህ ተጨማሪ የሆኑ marketing and commercial አማራጮችን እንጠቀማለን። ከነዛ መካከል የ pitch side advertising፣ ለዛውም pitch side advertising የሚመጡ company ዎች የጨዋታውን አይነት ይመርጣሉ፣ የጨዋታውን ክብደት፣ እንደዚሁም ደግሞ በየምድቡ እየተደረጉ ያሉ ጨዋታዎች ያሉበት ደረጃንም በደንብ ይመለከታሉ ማለት ነው። በዚህ ደረጃ ነው። ስለዚህ 1x Betting ከዚህ አንጻር ነው የመጣው ማለት ነው። ስለዚህ በ 1x Betting በአብዛኛው አፍሪካ ዋንጫ ጨዋታዎች ላይ አብዛኞቹ የአፍሪካ ሀገራት የ pitch side advertising ላይ አለ 1x Betting። ስለዚህ አንዱ የኢትዮጵያ እግር ኳስ ፌዴሬሽንም ከዛ ተጠቃሚ ነው። ጥቅሙ ያን ያህል የጎላ ነው አይደለም የሚለው ጉዳይ ያው pitch side advertising ላይ የሚኖሩ ማስታወቂያዎች በበዙ ቁጥር ከፍተኛ ጥቅም እናገኛለን። ውስን በሆኑ ቁጥር ደግሞ ጥቅማችን አነስተኛ ይሆናል ማለት ነው። ስለዚህ እነዚህ ጥቅሞች ደግሞ ሲመጡ ፌዴሬሽኑ የሚያወጣቸውን የተወሰኑ ወጪዎች cover የሚያደርግበት እድል እጅግ በጣም ሰፊ ነውና በእርግጥ ማህበረሰብ ካለንበት ሁኔታ taboo የሆኑ ነገሮችን ማድረግ አይጠበቅም። እንደ nation ም normally በዛ አይነት መልኩ ህልውናችንን ሊፈታተኑ የሚችሉ ነገሮች ላይ አብረን አንሰራም። ነገር ግን የዚህ 1x Betting የስፖርት አቋማሪ ተቋም ነው። በበርካታ ሀገራት ላይም በትልልቅ ሊጎች ላይም የሚሰራ ተቋም ነው። ስለዚህ ሌላ መመዘኛ ውስጥ እኛ አልገባንም ማለት ነው። ገንዘቡም አስፈልጎ ሌላ የምንራቀቅበት ምንም ምክንያት አይኖርም። ስለዚህ በዛ ምክንያት ነው 1xBet ከኛ ጋር እየሰራ ያለው። ከዛ በተጨማሪ አሰልጣኝ ረጃጅም ኮንትራት ሊሰጠው ይገባል። እውነት ነው። አንድ ሰው ለሚሰራው ስራ ሰፋ ያለ ጊዜ ሲሰጠው በደንብ ሀሳቡን ሊያሰርጽ የሚችልበት፣ የተሻለ ብሔራዊ ቡድን ሊገነባ የሚችልበት፣ ቡድን በአንድ ጀንበር አይገነባም፣ በ process እንደሆነ ይታመናል። እንደምናውቀው ከሆነ ከዚህ ቀደም ባሉት ጊዜያት አሰልጣኝ አብርሃም መብራቱ የ2 ዓመት የኮንትራት ጊዜ ነበር የኢትዮጵያ እግር ኳስ ፌዴሬሽን የሰጠው። ለአሰልጣኝ ውበቱ አባተም የ2 ዓመት የኮንትራት ጊዜ ነው የሰጠው። ለአሰልጣኝ ገብረመድህን ኃይሌ ግን የነበረውን ሁኔታ ታሳቢ በማድረግ እናንተም የምትረዱት እንደነበር ይታወቃል እና የ1 ዓመት ጊዜ ነው ተሰጥቶ የነበረው እና process እንደሆነ ይታወቃል። ስለዚህ ረጃጅም ኮንትራቶች ቢሰጡ እና የተሻሉ ለ national team ኡ ሊጠቅሙ የሚችሉ፣ national team ኡን uplift ሊያደርጉ የሚችሉ idea ዎችን ይዘው የሚመጡ coach ኦች እንዲኖሩን እንፈልጋለን። እኛም in the future የኢትዮጵያ እግር ኳስ ፌዴሬሽንም የዓለም እግር ኳስ ከሚሄድበት መስመር ውጪ የሚሄድ ስላልሆነ እንደዚህ አይነት እድሎች ይኖራሉ። ረጃጅም ኮንትራቶችን መስጠት፣ ለምሳሌ የ2029 አፍሪካ ዋንጫን እናዘጋጃለን ብለን እንደ መንግስት ጥያቄ ቀርቧል። መንግስት በዚህ ደረጃ commitment ኡን ከወሰደ ደግሞ winning nation ያስፈልጋል። አሸናፊ ትውልድ ሊኖረን ይገባል። አሸናፊ ትውልድ በአንድ ጀንበር የሚመጣ አይደለም። ስለዚህ process ይጠይቃል። በዚህም የተነሳ የኢትዮጵያ እግር ኳስ ፌዴሬሽን የሚመለከታቸው አካላቶችን proposal አቅርቦ ጠይቋል። በዚህ ሂደት ውስጥ እስካሁን በሄድናቸው ሂደቶች ውስጥ ምን ያህል ውጤታማ መሆን እንችላለን፣ ከዚህስ በኋላ እንዴት ነው መሄድ መቻል ያለብን የሚለውን፣ ምክንያቱም የብሔራዊ ቡድን ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ብቻ ጉዳይ መሆን ስለሌለበት የመንግስትም ጉዳይ መሆን ስላለበት መሰል ጥያቄዎችን አቅርበናል። በቀጣይነትም ከመንግስት ጋር በተለይም ይህንን ዘርፍ ከሚመራው የባህልና ስፖርት ሚኒስቴር ጋር ቀጣይ መድረኮች ይኖሩናል ማለት ነው። በእነዚህ መድረኮች የምንላቸው ሀሳቦች ምላሽ የሚያገኙበት፣ ረዣዥም ኮንትራቶችን ለአሰልጣኞቻችን የምንሰጥበት፣ ሀሳባቸውን በደንብ መስራት የሚችሉበት፣ የራሳችን የሆነ game model ኖሮን ያን መተግበር የምንችልበት ጊዜ ይመጣል ብለን እናምናለን። በዛ ደረጃ ስራዎችን የምንሰራ ይሆናል ማለት ነው እና ይህንን በዛ መልኩ ብናየው የተሻለ ነው። አሰልጣኞቻችን ደግሞ አጋዥ ደጋፊም ያስፈልጋቸዋል። በዛ ደረጃ ነው ወይ እየደገፍናቸው እያገዝናቸው ያለ ነው? ሀሳባቸውም አግባቡ መተግበር በሚችሉበት ደረጃ ነው ወይ ሁላችንም እየደገፍናቸው ያለ ነው የሚለው እንግዲህ ለሚዲያውም የማቀርበው ጥያቄ ነው ማለት ነው። ሀሳቦች ወይም ደግሞ የተለያዩ አመክንዮዎች ይነሳሉ፣ ትችቶች ሊነሱ ይችላሉ። ግን በተረጋጋ መንፈስ አሰልጣኞቻችን ሀሳባቸውን በሚባለው ደረጃ ተግብረው እንዲሄዱ የሚያደርጉ የሚዲያ ባህል አለን ወይ የሚለው ላይ በጥያቄ ባነሳው የተሻለ ነው። ሁሉም ሚዲያ በዛ ስፖርታዊ ጨዋነት ነው ሀሳቦች የሚነሱት፣ አሰልጣኞችን ሀሳባቸውን በደንብ ማስረጽ እንዲችሉ፣ በ national team coach ነታቸው proud አድርገው እንዲቆዩ ሊያደርጉ የሚችሉ ትችቶች ናቸው የሚሰጣቸው ወይንስ ይሄ ስራ በቀረብኝ የሚያስብሉ ናቸው የሚለው ነገር ላይ የሁላችንም responsibility ሊሆን ይገባል የሚል እምነት አለኝ። ስለዚህ አብዛኛው ሚዲያ ይህንን መልካም ነገሩን የሚያሰርጽ ቢሆንም ጥቂት የማይባሉ ደግሞ የሚነሱ ሀሳቦች አሰልጣኞቻችን በተረጋጋ መንፈስ በመንበሩ እንዲቆዩ የሚያደርጓቸው ናቸው ወይ የሚለውን እንደ ጥያቄ ማንሳት እፈልጋለሁ። ሌላኛው ከዚህ ከገንዘብ ጉዳይ ጋር ተያይዞ እውነት ነው፣ ቀደም ሲል ባነሳሁት ሀሳብ ላይ ምላሽ የተገኘ ይመስለኛል። የኢትዮጵያ እግር ኳስ ፌዴሬሽን national team ኡ ከመንግስት support የሚያገኝበት ራሱን የቻለ ጥያቄዎችን አቅርቧል። ከባህልና ስፖርት ሚኒስትርም ጋር በተለያዩ ጊዜያቶች የመገናኘትና የመነጋገር እድሎች አሉ። ስለዚህ አሁን ላይ positive የሆነ አቀባበልም ስላለ በኢፌዴሪ ባህልና ስፖርት ሚኒስቴር ክብርት ሚኒስትሯም በዚህ ረገድ positive የሆነ ምላሽ ነው ለክቡር ፕሬዚዳንታችን መስጠት የቻሉት እና ስለዚህ ምላሾች ያገኛሉ በአጭር ጊዜያት ብለን እናስባለን። እንግዲህ የአሰልጣኝ ኃላፊነት ሲሰጥ የኢትዮጵያ እግር ኳስ ፌዴሬሽን አንድ የራሱ መርህ ነበረው። ከዚህ ቀደም በሚዲያ ላይ የገለጽነው። አንድ አሰልጣኝ አንድ ስራ መስራት መቻል አለበት፣ ማሰልጠን ከሆነ ብሔራዊ ቡድኑን ይዞ መቀጠል መቻል አለበት የሚል መርህ አለ። ያንን መርህ ሰብረን ነው፣ እውነት ነው፣ ክለብ እያሰለጠነ ላለ አሰልጣኝ ብሔራዊ ቡድኑን ሰጥተን የነበረው። በወቅቱ የነበሩን አማራጮች ከመጠበባቸው ጋር በተያያዘ የሰጠነው እድል እንደነበረም በወቅቱ በሰጠነው ጋዜጣዊ መግለጫ ላይም አሳውቀናል። የሄድንበት መንገድ ውጤታማ አድርጎናል ወይ ብለን ከወሰድን ውጤታማ አልነበርንም። ምክንያቱም የብሔራዊ ቡድኑ ውጤቶቻችን የሚያሳዩት ያንን ስለሆነ ማለት ነው። አንድ ሰው አንድ ቦታ ላይ focus አድርጎ ሲሰራና ሁለት የተለያዩ ኃላፊነቶች ተሰጥተውት ሲሰራ አንደኛ ያም ሰው ያለውን አቅም በአግባቡ ለማስረጽ የሚቸገርበትና እንዲሁም በቀላሉ burnout ሊያደርግ የሚችልበት እድል እጅግ በጣም ሰፊ እንደሆነ ተመልክተናል። እና እንደ ኢትዮጵያ እግር ኳስ ፌዴሬሽን እንደዚህ አይነት ሁነቶች የሚደገሙበት እድል አይኖርም።